በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን ኢየሱስ ክርስቶስ ፈራጅ አምላክ ነው። ብዙዎች ቅዱሳት መጻሕፍት ላይ ያሉ ደረቅ ምንባባት መነሻ በማድረግ ጌታችንን አማላጅ ሲሉት ይደመጣሉ። እነርሱ ክብር ምስጋና ይግባውና ስም አጠራሩም ከፍ ከፍ ይበልና ጌታችን አማላጅ አይደለም። ጌታችን ለሰው ሲል በመራቡ ራብተኛ እንደማይባል ሁሉ በፈጸመው የማስታረቅ ስራም አማላጅ ተብሎ በግብር አይጠራበትም። ለምን አማላጅ አይባልም ለሚል መልሳችን የሁሉ ነገር አስገኝ እርሱ ጌታ ኢየሱስ ነውና። የዮሐንስ ወንጌል ምዕራፍ 1 ቁጥር 3። ሁሉ በእርሱ ሆነ፣ ከሆነም አንዳች ስንኳን ያለ እርሱ አልሆነም። ወደ ቆላስይስ ምዕራፍ 1 ቁጥር 17። እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሞአል። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጌታችን የሁሉ ባለቤት፣ የሁሉ አስገኝ፣ የሁሉ ፈጣሪ እንደሆነ ታምናለች። ስለዚህም እርሱ ሸትቶ የሚለምነውን ነገር የለም። እርሱም የሀብታት የስልጣናት ሁሉ ሰጪ እንጂ የሚሰጥ ወይንም የሚቀበል አይደለም። የማቴዎስ ወንጌል ምዕራፍ 10 ቁጥር 1። 12ቱ ደቀ መዛሙርትን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማማንም ሁሉ እንዲፈውሱ ስልጣን ሰጣቸው። ማቴዎስ ወንጌል ምዕራፍ 18 ቁጥር 18። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። የዮሐንስ ወንጌል ምዕራፍ 5 ቁጥር 23። ሰዎች ሁሉ አብን እንደሚያከብሩት ወልድ ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው ስንኳን አይፈርድም። ወልድንም ያከበረው የላከው አብን አያከብርም። የዮሐንስ ወንጌል ምዕራፍ 5 ቁጥር 19። ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። የሚያደርገውን ሁሉ ወልድ ደግሞ ይህን እንዲህ ያደርጋልና ምሕረትን የሚሰጥ እንጂ የሚለምን አይደለምና። ጌታችን ኢየሱስ ክርስቶስ የሁሉ አስገኝም ሰጭም ራሱ ነውና ምሕረትና ይቅርታን የባህሪው ስለሆነ እርሱ ራሱ የሚሰጠን ይቅር የሚል የሚያነጻን እንጂ ከሌላው የሚቀበል ነገር የለም። የዮሐንስ ወንጌል ምዕራፍ 9 ቁጥር 26። የዳዊት ልጅ ሆይ ማረን እያሉ የለመኑትን በምሕረቱ የጎበኝ እነርሱ ነውና። የዮሐንስ ወንጌል ምዕራፍ 5 ቁጥር 8። ተነሳና አልጋህን ተሸክመህ ሂድ አለው። የመጸውትን ኃጢአቱን ያስተሰርይለትና ይቅር ያለውና ከደዌውም ያዳነው እርሱ ነውና። ለምጻሙንም ያነጻ ጎባጣውንም ያቃና እርሱ ነው። ምሕረት ገንዘቡ ናትና። ስለዚህ ምሕረትን የሚሰጥ የሚያድል እንጂ የሚቀበል አይደለም። ጌታም የዘማዊቷን ኃጢአት ይቅር ባለ ጊዜ ደቀ መዛሙርቱ በልባቸው እንዴት ይህች ኃጢአተኛ ይህን ስታደርግ ዝም አለ በሚል በመማታቸው ብዙ ዕዳ የተወለት ትንሽ ዕዳ ከተወለት ይልቅ የሚወድበት መውደዱን ይበልጣል ሲል በምሳሌ ከምሕረቱ ብዛት የተነሳ ዕዳዋን ኃጢአትሽ ይቅር እንዳላት አስተምራል።
ስለዚህ ምሕረትን ከማን ሊቀበል ጌታችን ያማልዳን? መራጭ እንጂ ተመራጭ ስላይደል። የዳዊት መዝሙር ምዕራፍ 89 ቁጥር 3። ከመረጥኩት ጋራ ቃል ኪዳኔን አደርጋለሁ። ሁለተኛ ዜና ምዕራፍ 6 ቁጥር 6። ነገር ግን ስሜ በዚያ እንዲጠራባት ኢየሩሳሌምንም መርጫለሁ፣ በሕዝቤም በእስራኤል ላይ እንዲሆን ዳዊትን መርጫለሁ ብሎአልና። የሉቃስ ወንጌል ምዕራፍ 6 ቁጥር 13። በነጋውም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12ቱ መረጠ፣ ደግሞም ሐዋርያት ብሎ ሰየማቸው። አንደኛ የዮሐንስ ወንጌል ምዕራፍ 15 ቁጥር 16። እኔ መርጫችኋለሁ እንጂ እናንተ አልተመረጣችሁም። የሐዋርያት ሥራ ምዕራፍ 22 ቁጥር 14። ሳውል ሆይ እይ አለኝ። እኔም ያን ጊዜውን ወደ እርሱ አየሁ። እርሱም አለኝ፣ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቅን ታይ ዘንድ ከአፍህም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ስለዚህ የጌታችን አገልግሎት ባለሟልነትን ሰዎች የመረጠ የሾመ ኃይልና ጸጋውን የሰጠ እንጂ እርሱ የተመረጠ አይደለም። ከእነርሱ ክብሩም ሀብቱም የባሕሪው ነውና። ጌታችን አማላጅ አለመሆኑን በመናገሩ። እኛ ግን ፈራጁ ንጉሥ ስለመሆን ከመጽሐፍ ቅዱስ ማስረጃ እንደሚከተለው እንገልጻለን። አንደኛ ዘዳግም መጽሐፈ ኦሪት ዘዳግም ምዕራፍ 32 ቁጥር 36። እግዚአብሔር ለሕዝቡ ይፈርዳል፣ ስለ ባሪያዎቹም ያዝናል። አንደኛ ሳሙኤል ምዕራፍ 2 ቁጥር 10። ከእግዚአብሔር ጋር የሚጣሉ ይደቅቃሉ፣ በሰማይም ያንጎዳጉድባቸዋል። እግዚአብሔርም እስከ ምድር ዳርቻ ይፈርዳል፣ ለንጉሡም ኃይል ይሰጣል፣ የመሲሑንም ቀንድ ከፍ ከፍ ያደርጋል። አንደኛ ዜና ምዕራፍ 16 ቁጥር 33። በምድር ሊፈርድ ይመጣልና የዱር ዛፎች በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል። መዝሙረኛው ዳዊት ምዕራፍ 96 ቁጥር 13። ይመጣልና በምድር ላይ ሊፈርድ ይመጣልና፣ እነርሱም ዓለምንም በጻድቅ ሕዝብ አሕዛብንም በቅንነት ይፈርዳል። መጽሐፈ መክብብ ምዕራፍ 3 ቁጥር 17። እኔም በልቤ በዚያ ለነገር ሁሉና ለስራ ሁሉ ጊዜ አለውና በጻድቅና በኃጢአተኛ ላይ እግዚአብሔርም ይፈርዳል አለው። ትንቢተ ኢሳይያስ ምዕራፍ 3 ቁጥር 13። እግዚአብሔር ለፍርድ ተነስቷል፣ ሕዝቡንም ላይ ሊፈርድ ቆሟል። አንደኛ የዮሐንስ ወንጌል ምዕራፍ 16 ቁጥር 26። በዚያን ጊዜ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለም። የሐዋርያት ሥራ ምዕራፍ 5 ቁጥር 42። ለሕዝቡ እንዲሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመከር ዘንድ አዘዘን። የሐዋርያት ሥራ ምዕራፍ 17 ቁጥር 30። አንድ ቀን ቆጥሮአልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጻድቅ ሊፈርድ አለው።
ስለዚህም እርሱን ከሙታን በማስነሳት ሁሉን አረጋግጧል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው ጊዜ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክራለሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 5። ግን እነርሱ በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣል። አንድ የያዕቆብ መልእክት ምዕራፍ 5 ቁጥር 9። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሞአል። የሮሜ ሰዎች ምዕራፍ 2 ቁጥር 6። እነርሱ ለእያንዳንዱ እንደ ሥራው ያስረክበዋል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩት በእንግድነታችሁ ዘመን በፍርሃት ኑሩ። ዕብራውያን ራእይ 22 ምዕራፍ 12። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። መጽሐፈ ኢሳይያስ ምዕራፍ 9 ቁጥር 6። ሕፃኑ ተወልዷልና እንደ ልጅም ተሰጥቶታልና ለአቅነትም በጫንታው ላይ ይሆናል። ስሙም ድንቅ መካር፣ ሕያው አምላክ፣ የዘላለም አባት፣ የዘላለም አለቃ ተብሎ ተጠራ። አንደኛ መጽሐፈ ዳንኤል ምዕራፍ 7 ቁጥር 14። ወገኖችና አሕዛብ በልዩ ልዩ ቋንቋ የተናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ሆሴዕ ምዕራፍ 3 ቁጥር 4። እኔ ግን ከግብፅ ምድር ጀምሬ አምላክህ እግዚአብሔር ነኝ፣ ከእኔም በቀር ሌላ አምላክ አታውቅም፣ ከእኔም በቀር ሌላ መድኃኒት የለም። መጽሐፈ ዘካርያስ ምዕራፍ 9 ቁጥር 9። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። መጽሐፈ ሚክያስ ምዕራፍ 5 ቁጥር 2። አንቺም ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ እስከ ዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 32። እርሱ ታላቅ ይሆናል፣ የልዑልም ልጅም ይባላል። ጌታ አምላክም የአባቱንም የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። የዮሐንስ ወንጌል ምዕራፍ 10 ቁጥር 30። እኔና አብ አንድ ነን። የሉቃስ ወንጌል ምዕራፍ 2 ቁጥር 11። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። የዮሐንስ መልእክት ምዕራፍ 14 ቁጥር 7። እኔስ ብታውቁኝ አባቴንም ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁኛላችሁ አይታችሁኝማል አለው። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለ፣ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቶአል። እንዴትስ አንተ አብን አሳየን ትላለህን? እኔ በአብ እንዲሁም አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። የሮሜ ሰዎች ምዕራፍ 9 ቁጥር 5። አባቶቻችን ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን። ቆላስይስ ምዕራፍ 1 ቁጥር 15። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትን ዙፋናትን ቢሆኑ ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉት ሁሉ በእነርሱ ተፈጥረዋልና ከፍጥረታት ሁሉ በፊት በክቡር ነው። ሁሉ በእርሱና ለእነርሱ ተፈጥረዋል። ቆላስይስ ምዕራፍ 2 ቁጥር 9። በእነርሱ የመላእክት ሙላት ሁሉ በሰውነት ተገልጦ ይናገራል። ዕብራውያን ምዕራፍ 1 ቁጥር 3። እርሱም የክብሩን መንጸባረቅና የባሕርይን አምላክ ሆኖ ሁሉን በስልጣን ቃል እየደገፈ ኃጢአትንም በራሱ ካነጻ በኋላ በሰማይና በግርማ ቀኝ ተቀመጠ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 22። እርሱም መላእክትና ስልጣናትን ኃይላትም የተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20። የእግዚአብሔርንም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠ እናውቃለን። እውነተኛ በሆነ በእርሱ አለን፣ እርሱም ልጅ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክ ነውና ለዘላለም ሕይወት ነው። ራእይ ምዕራፍ 3 ቁጥር 21። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጠው ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ራእይ ምዕራፍ 17 ቁጥር 14። እነዚህ በጉን ይወጋሉ፣ በጉም የጌቶችን ጌታና የነገስታት ንጉሥ ስለ ሆነ እነርሱን ድል ይነሳ። ከእነርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ። ራእይ ምዕራፍ 19 ቁጥር 16። በልብሱና በጭኑም የተጻፉበት የነገስታት ንጉስና የጌታዎችን ጌታ ለሚል ስም አለው። ራእይ ምዕራፍ 22 ቁጥር 3። ከእንግዲህም ወዲህ መርገምን ከቶ አይሆንም። የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል። ባሪያዎቹም ያመልኩታል፣ ፊቱንም ያያሉ። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነና ከፍ ከፍ ያለ ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።